ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ሌላኛውን አስደናቂ የዝውውር መስኮት እያሳለፈ የሚገኘው፣ በወጣት ተጫዋቾች ቡድኑን እያጠናከረ እየገነባ ወደ ተሻለ ደረጃ ለማብቃት ለኤንዞ ማሬስካ ትልቅ ኢንቨስትመንት እየፈጸመ የሚገኘው ቼልሲ ተጨማሪ ስምንተኛውን ተጫዋች በዚህ የዝውውር መስኮት register የሚያደርገውን ሆላንዳዊውን የመሀል በአማራጭነት የግራ fullback መጫወት የሚችለውን versatility ያለውን የ19 ዓመት ጃሬል ሃቶን ከአርሴናል እና ሊቨርፑል በመንጠቅ ሌላኛውን ሆላንዳዊ ተጫዋች ቼልሲዎች የራሳቸው አድርገዋል። ጃሬል ሃቶ የ19 ዓመት ብዙ ተስፋ የተጣለበት ለረጅም ጊዜ የሚያገለግል ወጣት ተጫዋች ከአያክስ አምስተርዳም እንግዲህ በ34.5 ሚሊዮን ፓውንድ፣ እንደ ብቃቱ ታይቶ የሚጨመር ደግሞ 4 ሚሊዮን ፓውንድ የተካተተበትን ዝውውር ትናንት ክለቡ officially አረጋግጧል ማስፈረሙን። ተጫዋቹ እንግዲህ በቀጣይ ቀናት ቼልሲ የቅድመ ውድድር ጊዜ ዝግጅት እንግዲህ ከዩኬ ውጭ እያደረገ አይደለም። ምክንያቱም ክለቡ በ Club World Cup አብዛኛውን ጊዜ ቆይታ ስላደረገና የውድድሩ አሸናፊ ሆኖ መመለሱን ተከትሎ እስካሁን ድረስ በእረፍት ላይ ነበሩ። አሁን በቀጣይ ቀናት ከሌቨርኩዘን ጋር በሚያደርገው የወዳጅነት ጨዋታ ይሄም ተጫዋች እንደሚሰለፍ ይጠበቃል። ቼልሲ እንግዲህ ትናንትና በይፋ ጃሬል ሃቶን አስፈርሟል። የክሊርሌክ ካፒታል እና የቶድ ቦይሊ ኢንቨስትመንት እንደቀጠለ ነው። በዚህ ፕሮግራም እንግዲህ ሰፊ ቆይታ የምናደርገው ስለ ቼልሲ ቀጣይ ፕላን፣ እስካሁን ድረስ ስላስፈረማቸው ተጫዋቾች፣ በዝውውር መስኮቱ ለአራት ተከታታይ የዝውውር መስኮት አዲሱ ባለቤት በጋራ shareholder ሆነው ክሊርሌክ ካፒታልና ቶድ ቦይሊ ቼልሲን ከተረከቡ በኋላ ለአራት የዝውውር መስኮት ከ2022 አንስቶ እያደረጉ ስላሉት ኢንቨስትመንት፣ ስለ ቀጣይ ቡድን ግንባታ፣ በተለይ ደግሞ ሀቶን ተከትለው ዘጠነኛና 10ኛ ፈራሚ እንደሚሆኑ ከወዲሁ እርግጥ ስለሆኑ ሁለት ወጣት ሌላ ተጫዋቾችም እናነሳለን። ተጨማሪ ቼልሲ በዚህ የዝውውር መስኮት ያለፉትን ቀናት እንደሰማችሁት እና አሌሃንድሮ ብሮያንም እና ማርክ ጌሂንም ከስብስቡ እንግዲህ በውሰትና በቋሚ ውል መሸኘቱ ይታወቃል። በቀጣይነት እንግዲህ እና አክሳል ዲሳሲን፣ ራሂም ስተርሊንግን፣ ክሪስቶፈር ንኩንኩን፣ ቤን ቺልዌልን እንዲሁም ቹኩሜካን ጨምሮ ሌሎች ተጫዋቾችንም እንደሚሸጥ ይጠበቃል እና ሁለት ወጣት የፊት መስመር ተጫዋቾችን አንድ ከእንግሊዝ አንድ ከወደ ጀርመን እንደሚያስፈርም እርግጥ ሆኖ እየተነገረ ነው የሚገኘው። ስለ እነዚህም ተጫዋቾች አንስተን እንወያያለን። ነገር ግን የአያክስ የአካዳሚ ውጤት ሆኖ ወደ ፕሪሚየር ሊግ ከመጡ ካለፉት ጊዜያት ተጫዋቾች ውስጥ እንግዲህ ሀቶ አዲሱ የሰማያዊዎቹ ተከላካይ ሆኖ በቀጣይ የውድድር ዓመት እንመለከተዋለን። ተጫዋቹ እንግዲህ የ7 ዓመት ኮንትራት በቼልሲ ቤት እስከ 2032 የሚያቆየውን ኮንትራት ፈርሟል። ስለ ተጫዋቹ ብቃትና አንዳንድ ሊነገሩ የሚገባ ምርጥ የተጫዋቹ የብቃት እንዲሁም ያስመዘገባቸው ጠንካራ ሪከርዶች ስላሉ ስለ ተጫዋቹ background፣ ስለ ቼልሲ ቀጣይ እቅድ፣ ስላለፉት ጊዜያት በስፋት እናነሳለን። አሁን ለከፈታችሁ like እንድታደርጉ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ይህን ቻናል ተቀላቀሉ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ቻናላችን እንድትደግፉ የአክብሮት ግብዣችን ነው። እንደምታውቁት እንግዲህ የኤሪዲቪዚ ተጫዋቾች ወደ ፕሪሚየር ሊግ በርካታ ተጫዋቾች መጥተዋል። በተለይ የአያክስ የአካዳሚ ውጤት ከነበሩ እነ ዝላታን ኢብራሂሞቪች፣ እነ ቲምበር፣ እነ ክሪስቲያን ኤሪክሰን፣ ራያን ግራቨንበርግ፣ የቀደሙት ደግሞ እነ ካኑ፣ ራፋኤል ቫንደርቫርት፣ እነ ኤድዊን ቫንደርሳርን የምናስታውሳቸው ነው። በትላልቅ ክለቦች ያገለገሉ።
ይሄ ተጫዋች እንግዲህ በ March 2006፣ ሰባተኛ March 7 2006 ነበር የተወለደው። በሮተርዳም ከተማ እዛው ኔዘርላንድ ነው የተወለደው። እዛው በስፓርታ ሮተርዳም አካዳሚ ቆይቶ ወደ አያክስ በ2018 ከተዘዋወረ በኋላ አስደናቂ እድገት ያሳየ፣ በተለይ የመጀመሪያ የክለቡን ጨዋታ በሚያደርግበት ወቅት የተመዘገበው ሪከርድ የሚያስገርም ነው። ከተጫዋቹ background ወይም ካለፉት ሪከርዶች መነሻ በማድረግ የሚያነሱ በርካታ ዘጋቢዎች አሉ። በተለይ በ16 ዓመቱ ከ335 ቀን ላይ ነበር የመጀመሪያውን ጨዋታ ከካምቡር ጋር መሰለፍ የቻለው በ16 ዓመቱ። እና ይሄ በ16 ዓመቱ በእነዚህ ቀናት ውስጥ ተሰልፎ መጫወቱ በአያክስ እንዲሁም በኤሪዲቪዚ ታሪክ ሶስተኛ ተጫዋች አድርጓል። ከሊቨርፑሉ ራያን ግራቨንበርክ እና ከቀድሞ የኤሲ ሚላን፣ የአያክስ፣ የሪያል ማድሪድ አማካይ ከሲድሮፍ በመቀጠል ሶስተኛ ተጫዋች አድርጓል በኤሪዲቪዚ ታሪክ በ16 ዓመቱ ለአያክስ በዚህ እድሜ ቋሚ ሆኖ መሰለፉ። እና ተጫዋቹ ገና በለጋው እድሜ ነበር፣ ገና ወጣት እያለ፣ አሁንም ገና 19 ዓመቱ ነው። ነገር ግን ተጫዋቹ ኃላፊነት መቀበል ወይም በትላልቅ ውድድሮች ላይ በቋሚነት ሲሰለፍ በሊጉ በዚህ እድሜው ቋሚ ሆኖ መጫወት ቻለ። ከሊጉም አልፎ ተጫዋቹ እንግዲህ ገና በወጣት እድሜው ገና 17 ዓመቱ ላይ ሳለ በትላልቅ ውድድሮች ላይ በቋሚነት መሰለፉ ብቻ ሳይሆን በ17 ዓመቱ በ282 ቀን ላይ በዩሮፓ ሊግ ከኤኬ አቴንስ ጋር አያክስ አምስተርዳም በሚያደርገው ጨዋታ በአምበልነት በመሰለፍ እንግዲህ ብቸኛ ተጫዋች ሆኖ ነው በአያክስ ታሪክ የተመዘገበው። ገና በ17 ዓመቱ የአምበልነትን ኃላፊነት በመውሰድ በክለቡ ትልቅ ስፍራ ተሰጥቶት መጫወት የጀመረው እና የሀቶ የእግር ኳስ career እድገት በጣም ፈጣን ነው። እንዲሁም በቅርቡ አንድ ትልቅ በወጣት ተጫዋቾች ላይ የራሳቸውን research ከሚሰሩ ትላልቅ ተቋማት መካከል አንዱ ተደርጎ የሚጠቀሰው የቀጣይ generation ኖችን ምልከታ በመስጠት Golden Generation በማለት በራሱ website ሰፊ ትንተና የሚሰጥ አንድ website ላይ በወጣው ዘገባ መሰረት ለቀጣይ ዓመታት በመላው ዓለም በሚገኙ ትላልቅ ውድድሮች ላይ ተጽዕኖ ይፈጥራሉ ብሎ አንድ website ባቀረበው research መሰረት 100 ተጫዋቾችን ይፋ አድርጎ ነበር። ከነዚህ 100 ተጫዋቾች ውስጥ ገና ከ20 ዓመት በታች ከሚገኙ ወጣት ተጫዋቾች ውስጥ በሰባተኛ ደረጃ ላይ ያስቀመጠው ይህን ወጣት ተጫዋች ነው። ቼልሲ እንግዲህ በተጫዋቹ የዝውውር ሂደት ላይ በጣም ፈጣን ምላሽና ፈጣን የመደራደር አቅማቸውን ተጠቅመው ነው። ምክንያቱም ተጫራች ክለቦች ከገቡ የተጫዋቹ ዋጋ ከዚህ በላይ እንደሚሆን ይጠበቃል። በተለይ በተጫዋቹ ተወካዮች እና በቼልሲ መካከል የተደረገው ድርድር ለቼልሲ ነገራቶችን በፍጥነት ለማጠናቀቅ ምቹ እድል እንደፈጠረ ተያይዞ ይነሳል እና ቼልሲዎች ይህን ወጣት ተጫዋች እንግዲህ ከአርሴናል እና ሊቨርፑል የሁለቱ ተጫዋቾች የሁለቱ ክለቦች የዚህ የዝውውር መስኮት ከፍተኛ እቅድ ነበር። እንግዲህ ከነዚህም ክለቦች በመብለጥ ነው ቼልሲ ይህን ተጫዋች የነጠቀው። ነገር ግን ቼልሲ ይህን ስምንተኛ ተጫዋች አስፈረመ ስንል የጆቫኒ ኩዌንዳንም ዝውውር አንድ ላይ በማካተት ነው። ይህ ተጫዋች እንግዲህ እንደምታውቁት 2026 ነው የውድድር ዓመት ወደ ቼልሲ የሚመጣው። እስካሁን ድረስ እንግዲህ ባለው ይሄ ሀቶ ጆቫኒ ኩዌንዳንም ጨምሮ ስምንተኛ ተጫዋች ሆኗል ቼልሲ በዚህ የዝውውር መስኮት ያስፈረመው። ነገር ግን ክለቡ ባለፉት ጊዜያት ትኩረት የነበረው ዲን የንሰንን ማዘዋወር፣ ማሊክ ፎፋናን፣ እነ ኮቢ ሜኑን፣ ኢታን ንዋኔሪን በእቅዳቸው ውስጥ ነበር። እነዚህ ተጫዋቾች ሁሉ ደግሞ በቅድም በጠቀስኩላችሁ research በተሰራው company ውስጥ እይታ ውስጥ የገቡ ተጫዋቾች ናቸው። ነገር ግን የሀቶን ጉዳይ ይሄ research department ይዞ በወጣው አንዳንድ መመዘኛዎች መካከል ለምሳሌ ይሄ ተጫዋች ከ100 በላይ የ professional የክለብ ጨዋታ ማድረግ ችሏል። ከ9000 ደቂቃዎች በላይ በሜዳ ውስጥ ቆይታ ማድረግ ችሏል። እነዚህን ሁሉ ሪከርዶችን ሲያስመዘግብ ግን ተጫዋቹ ባለፈው March ነበር 19 ዓመቱ የሞላው እና እነዚህ ሁሉ ሪከርዶች ሲመዘገቡ ተጫዋቹ ገና 19 ዓመቱ አልሞላውም ነበር በዚህ ወቅት እና ይሄ በቀላሉ የሚታይ አይደለም። ገና በ18 በ17 ዓመቱ ላይ ነው ጫና ያለበትን ትላልቅ ውድድሮች ላይ በቋሚነት መሰለፍ ወይም የ consistency ማሳያ ሆኖ የተነሳው። እና ይህ ተጫዋች እንደምታውቁት በተጠናቀቀው የውድድር ዓመት ለአያክስ በተለይ አሳዛኝ በሆነ መልኩ ዋንጫውን እስከሚያጡበት ጊዜ ድረስ አስተማማኝ ተጫዋች በመሆን በተከላካይ ስፍራ አገልግሎቱን ሲሰጥ ነበርና ከአለፉት ጊዜያት የተጫዋቹ እንቅስቃሴ በመነሳት እንግዲህ የመጀመሪያ ጨዋታውን ካደረገበት ጊዜ ከ2022 የውድድር ዓመት ብንነሳ 51% የተጫወተው በ fullback position ነው። 46% ደግሞ በ center back position ተጫውቷል። የተወሰኑ percent ኦችን እንግዲህ በአማራጭነት advanced fullback ን በማድረግ በተለይ በዚህ በ3-4-3 አጫወት የፊት መስመር አንድ አራተኛውን የአማካይ ስፍራ በመያዝም ተጫውቷል እና አማራጩ ሰፊ ነው። የ overlap ቴክኒኩ በተለይ ኳስን ተቆጣጥሮ ተጋጣሚ ላይ ከፍተኛ የ possession ብልጫ ለመውሰድ በሚጥር ስብስብ ውስጥ የላቀ ድርሻ እንደሚኖረው እና በተለይ progressive pass ኡ እና line breaking pass ኡ የሚወደድለት፣ ከኳስ ጋር ያለው ነፃነት ደግሞ በልዩነት የሚነሳ ተጫዋች ነው። ይሄ fullback እና ቼልሲ ቀላል የሚባል ቴክኒክ ወደ ስብስቡ እንዳልጨመረና ጠንካራ አቅም ያለው ተጫዋች ነው ቡድኑን የተቀላቀለው። ነገር ግን ቼልሲዎች ለምንድን ነው በፍጥነት እዚህ ተጫዋች ላይ የላቀ የዝውውር ሂደት ለማድረግ የፈለጉበት ምክንያት? እንግዲህ የ2024/25 በቅርብ ሳምንት በቼልሲ ዙሪያ በሰራናቸው ፕሮግራሞች ላይ ያነሳነው አንድ ጉዳይ ነበር። ሀቶን ለማዘዋወር ቼልሲ ከመረጠበት ዋነኛ ምክንያት መካከል የማርክ ኩኩሬያ ተጠባባቂ ወይም backup መሆን የሚችል፣ በተጨማሪም ቦታው ላይ ከዚህ ስፔናዊ ተጫዋች ጋር በደንብ መፎካከር የሚችል ወይም አማራጩን በጥራት ከፍ ሊያደርግ የሚችል ተጫዋች ይፈልጉ ነበር። በቦታው የቤን ቺልዌል አስተማማኝ አለመሆን፣ በቦታው ላይ እንደምታውቁት ሪስ ጀምስንም ጨምሮ በማሎ ጉስቶ አንዳንድ ጊዜ ኤንዞ ማሬስካ ቦታውን cover ሲያደርጉ እንመለከታለን። ባለፈው የተጠናቀቀው የውድድር ዓመት በቼልሲ ስብስብ ውስጥ በአጠቃላይ በቼልሲ ብቻ ሳይሆን በብሔራዊ ቡድን 5000 ደቂቃዎችንና ከዛ በላይ ሜዳ ውስጥ የቆየ ብቸኛ ተጫዋች ማርክ ኩኩሬያ ነው። ስለዚህ ይሄ ተጫዋች ለቀጣይ የውድድር ዓመት በአስተማማኝ ብቃት ቀጣይነት ያለውን አስተዋጽኦ እንዲያደርግ ጥሩ ተጠባባቂ፣ ጥሩ backup ስለሚያስፈልገው ክለቡ እንግዲህ ጥራትን ከብቃት ጋር ባማከለ መልኩ ነው ይህን ተጫዋች ለማዘዋወር የተገደደውና በመጨረሻም ሀቶን ወደ ስብስቡ ማካተት ችሏል። ይሄ ጉዳይ እንግዲህ ለቼልሲ አስደናቂ የዝውውር ሂደት ነው። እንደምታውቁት ቼልሲዎች በርካታ ዝውውሮችን አድርገዋል። አሁን በሊጉ ብቻ 31 ጨዋታ የተጠናቀቀው የውድድር ዓመት ማድረግ የቻለ፣ አያክስን ለሻምፒየንስ ሊግ እግር ኳስ እንዲበቃ ያስቻለ፣ በተጨማሪም በዩኤፋ ዩሮፓ ሊግ እስከ 16 ውስጥ ክለቡ እንዲጓዝ የራሱን አስተዋጽኦ ያደረገ ተጫዋች ነው። እንግዲህ በመጨረሻም ወደ ሰማያዊው ቤት መምጣት የቻለው። አንድ የኦፕታን ስታቲክስ በዚህ ተጫዋች ዙሪያ የወጣውን ስመለከት ከፈረንጆች 2003 ከ January 1 በኋላ የተወለዱ ተጫዋቾች፣ አሁን በአምስቱ ትላልቅ ሊጎችን ጨምሮ በሌሎች ሊጎች ከሚገኙ ተጫዋቾች ውስጥ ከ2023/24 የውድድር ዓመት አንስቶ በሜዳ ውስጥ በርካታ ደቂቃዎችን በመቆየት በአስተማማኝ ብቃት ከሙሉ fitness ጋር ደቂቃዎችን በአግባቡ ለክለቡ ባደረጉ ተጫዋቾች ዙሪያ ኦፕታ ባወጣው ስታቲክስ መሰረት ከየትኛውም ተጫዋች ቁጥር 1 ሆኖ የተቀመጠው ጃሬል ሀቶ ነው። 8347 ደቂቃ በሜዳ ውስጥ በመቆየት። ከሱ በመቀጠል እንግዲህ የሪያል ማድሪዱ ጁዲ ቤሊንግሃም ነው፣ 7988 ደቂቃ በሜዳ ውስጥ በመቆየት። እንዲሁም ላሚን ያማል ነው 7506 ደቂቃ ሜዳ ውስጥ ቆይታ ያደረገው። ስለዚህ ቼልሲ ያገኘው ተጫዋች አንደኛ ትልቁ ጉዳይ consistency ነው። Consistency በቼልሲ ቤት በደንብ ይፈለግ ነበር፣ ከጉዳት በጸዳ መልኩ። አሁን የቼልሲ የተከላካይ ክፍል ጥምረት በተጠናቀቀው የውድድር ዓመት ከየትኛውም ስብስብ በላይ በርካታ ጊዜ rotate የተደረገ ወይም ኤንዞ ማሬስካ ብዙ ጊዜ የተለያዩ ጥምረቶችንና ቅንጅቶችን ይዘው በምርጥ 11 በመጠቀም ወይም በጨዋታ ክፍለ ጊዜ ለውጦች ተደርገውም ጭምር በርካታ የአማራጭ ጥምረቶች የተደረጉበት ቡድን ቼልሲ ከየትኛውም የፕሪሚየር ሊግ ስብስብ በወጥነት ሁለት የመሀል ተከላካይ፣ ሁለት fullback ኦችን በተከታታይ የውድድር ዓመት የመጠቀም ባህሪን ቡድኑ እስካሁን እያመጣ አይደለም እና ለዚህ አንደኛው መለያ እንግዲህ ይሄ ተጫዋች ይሆናል ተብሎ ይጠበቃል። በተለይ ደግሞ ተጫዋቹ ገና በ17 ዓመቱ የአያክስ አምበል ከሆነበት ጊዜ አንስቶ 111 ጨዋታዎችን አድርጓል። ይሄ የሚያስገርም ነው። በተለይ ደግሞ ከ2023 ሮናልድ ኩመን ወደ national team ኡ ከተመለሱ በኋላ ስድስት ጊዜ ለብሔራዊ ቡድኑ ጥሪ ቀርቦለት መጫወት ችሏል። ብዙ የሚያነጋግረን ብቃት በተለይ የውድድር ዓመቱ ሲጀምር በተሻለ ሁኔታ ስለ ተጫዋቹ ብቃት የምንነጋገር ይሆናል። አሁን በተጠናቀቀው የውድድር ዓመት ቼልሲ ሰባት center back ኦችን ይዞ ነው የጀመረው። ከነዚህ ሰባት center back ኦች ውስጥ ግን በወጥነት ክለብ ውስጥ በቋሚነት ሲያገለግል የነበረው አንድ ሌቪ ኮልዌል ነው እና የዚህም ተጫዋች ተጠባባቂ በአማራጭነት ማገልገል ይችላል። እንዲሁም ባዲያሺል ተፈጥሯዊ የ left side defender ቢሆንም በጤንነቱ በኩል አስተማማኝ ሊሆን አልቻለም። አብዛኛውን ጊዜ በ hamstring ጉዳት ብቻ ነው ያሳለፈው እና ሶስት የፕሪሚየር ሊግ ጨዋታ ነው በቋሚነት የጀመረው። ነገር ግን ሌቪ ኮልዌል የተከላካይ ክፍሉ ልብ በመሆን እንግዲህ በቋሚነት በአስተማማኝ ጤንነት በክለቡ ሲያገለግል እንደቆየ እንመለከታለን እና የጃሬል ሀቶ consistency በጣም ወሳኝ እንደሆነ እና ቼልሲ በአማራጭነት ይህን ተጫዋች ሊጠቀመው እንደሚችልም እየተነገረ ነው የሚገኘው። እንዲሁም ኦፕታ በሌላ በኩል ባወጣው ዘገባ መሰረት እንግዲህ ይሄ center back 80%፣ ይሄ ተጫዋች እንግዲህ 80% ከ2023/24 የውድድር ዓመት አንስቶ በ center back ነት ሲጫወት እንዳሳለፈ፣ ቀሪውን ጊዜ በ full back በአስተማማኝ ሁኔታ መጫወት ችሏል። ነገር ግን የፋራውሊ ፍራንሲስኮ ፋራውሊ ቡድን ውስጥ በሁለቱም አማራጭነት በደንብ ሲያገለግል እንደነበር፣ በክለብም በብሔራዊ ቡድንም ደረጃ በአማራጭነት አሰልጣኞች ለፈለጉበት system አስተማማኝ ተጫዋች ሆኖ እንደሚያገለግል ነው። በተለይ ሮናልድ ኩማን እና ዲቦር ስለዚህ ተጫዋች አውርቶ አይጠግቡም። በርካታ ጊዜ በተደጋጋሚ ይሄን ተጫዋች ሲያደንቁ ይሰማል። ተጫዋቹ እንግዲህ በተጠበቀው ደረጃ ይሆናል ወይ? በቀጣይ የውድድር ዓመት በደንብ እንመለከታለን። እስቲ በ screen ኣችንም ላይ እንደምትመለከቱት ቼልሲ በክሊርሌክ ካፒታል እና ቶድ ቦይሊ ከተያዘበት ጊዜ አንስቶ ቡድኑ በየዝውውር መስኮቱ ከፍተኛ ኢንቨስትመንት ይፈጽማል። ለምሳሌ ከ2022 May የሁለቱ ባለቤቶች ወደ ቼልሲ ከመጡ በኋላ ከ May 2022 አንስቶ 50 ተጫዋች ቼልሲ አስፈርሟል። 50 ተጫዋች። በ2022/23 የውድድር ዓመት 17 ተጫዋች፣ በ2023/24 12 ተጫዋች፣ በተጠናቀቀው የውድድር ዓመት 13 ተጫዋች፣ አሁን ስምንት ተጫዋች አስፈርሟል። ሁለት ተጫዋቾችን እንደሚያስፈርሙ ደግሞ በአብዛኛው በተለይ በነፋብሪዚዮ ዘገባ ከሆነ እየተረጋገጠ መጥቷል። በዚህ አጋጣሚ እንግዲህ ኢስቲቫኦ ዊሊያም ትናንትና በይፋ ኮብሃም ለንደን የሚገኘው የቼልሲ የ training ማዕከል ተገኝቶ officially የቼልሲ ንብረት ሆኖ እንግዲህ ከክለቡ ጋር training መጀመሩ ተሰምቷል። እና ቼልሲ ለ50 ተጫዋች ከ1.5 ቢሊዮን ፓውንድ በላይ ወጪ ሲያደርግ ከነዚህ ቢሊዮን ፓውንዶች ውስጥ ሁሉ ደግሞ 348 ሚሊዮን ፓውንድ የሚጠጋውን ክፍያ invest ያደረገው ደግሞ በተከላካይ ስፍራ። በተከላካይ ስፍራ ቼልሲ ወደ 400 ሚሊዮን ዩሮ ገደማ አውጥቷል ለ11 ተከላካዮች። ይሄ የሚያስገርም invest በ4 ዓመት ውስጥ ማለት ነው። ለምሳሌ ከሀቶ በፊት እነ ማሎ ጉስቶን፣ ባዲያሺልን፣ ካሊዶ ኩሉባሊን፣ ኩኩሬያን፣ ዊስሊ ፎፋናን፣ ዲሳሲን፣ ዊሊ ሪናቶ ቪዬጋን፣ አንሰሊኖን፣ አሁን ማመዱ ሳርን፣ አሁን ደግሞ ጆሬል ሃቶን። ስለዚህ ክለቡ balance አድርጎ ለምሳሌ አማካይ ስፍራ ላይ የወጣው ኢንቨስትመንት ይታወቃል። ሞይሴስ ካይሴዶን፣ ኤንዞ ፈርናንዴዝን፣ ሮሚዮ ላቪያን፣ ኮል ፓልመርን የተለያዩ ተጫዋቾችን አስፈርሟል። ነገር ግን ወደ 400 ሚሊዮን ዩሮ ገደማ ለተከላካይ department ኡ invest አድርጎ ግን ባደረገው ኢንቨስትመንት ልክ የተከላካዩ department ይሄ consistency በወጥነት የአራት ተጫዋቾች አቅም በተሻለ ሁኔታ በጥምረት በቡድን ውስጥ ይሄ ከሚታዩ ሽግግሮች ውስጥ በአብዛኛው ተጽዕኖ ፈጥሮ ወይም ከፍ ባለ ደረጃ ወደ አስተማማኝ አራት back four ወደሚባሉ ተጫዋቾች ቅርጽ አልመጣም እስካሁን ድረስ። ክለቡ በዚህ ደረጃ invest እያደረገ ነው። በእርግጥ ለመዋሃድ ጊዜ የሚፈልግ የወጣቶች ስብስብ ቢሆንም ግን ከሞሪሲዮ ፖቼቲኖ ጊዜ አንስቶ የምንመለከተው እነ ፖተርም የቱሄልን ጊዜ እንዲያውም ብንቶ የነ ፖተር የነ ቱሄልን ጊዜ ትተነው የሞሪሲዮ ፖቼቲኖም ጊዜም አንስቶ ክለቡ የወጥነት የአራቱ ተጫዋቾች አንደኛ በጤንነት፣ ሁለተኛ ደግሞ በብቃት አሁን በተጠናቀቀው የውድድር ዓመት ከቼልሲ ከሚታዩ ድክመቶች ቡድኑ የማጥቃት ችግር የለበትም። በመከላከሉ በኩል ግን አንደኛ ውጤት የማስጠበቅ፣ game concentration፣ በተለይ ቼልሲ በተጠናቀቀው የውድድር ዓመት በአንድ ወቅት ከ January አንስቶ ለተወሰኑ ጨዋታዎች ቀደም ብሎ ከ January ቀደም ብሎ በነበሩ stat ኦች የምናስታውሰው ቡድኑ ከ65 ደቂቃ በኋላ በሊጉ በርካታ ግቦች የተቆጠረበት ቡድን ነበር እና በተጫዋቾች ስህተት ወይም በተጫዋቾች ድክመት፣ በተጫዋቾች possession ማጣት በሚቆጠሩ ግቦች ውጤት በማጣት ወይም ውጤት በመጣል ከግብ ጠባቂ እስከ ተከላካይ ድረስ በሚፈጠር ክፍተት ነጥቦችን በማጣት ከማሸነፍ ወደ አቻ ወይም ወደ ሽንፈት በመቀየር ቼልሲ የተወሰኑ ጨዋታዎችን አንደኛው ነው ሲመራ ነበር። በዚህ stat ከተጫዋቾች ስህተት በሚገኝ ግብ ክለቡ በማስተናገድ እና በወጥነት ተከላካዩ በተደራጀ ሁኔታ በላቀ ደረጃ clean sheet ኦችን ጠብቆ መረቡን ሳያስደፍር game concentration ኦችን በተለይ ከወጣት ተጫዋቾች ውስጥ በልምድ የሚመጣ አንዳንድ ክፍተቶች ይታዩ ነበር። እነዚህን ጉዳዮችንም ጭምር ለማጎልበት ነው ይሄን ያክል ኢንቨስትመንት ክለቡ ሲያደርግ የነበረው። በመጨረሻም እንግዲህ የመጨረሻ የተከላካይ ፈራሚያቸው ጃሬል ሀቶ ሆኗል እና ይሄ ቀላል የሚባል ዝውውር አይደለም ክለቡ የፈጸመው። በ screen ኣችንም ላይ እንደምትመለከቱት ይህን ያክል ክፍያ ለነዚህ ዝርዝሮች ለነዚህ ሁሉ ተጫዋቾች ክለቡ invest አድርጓል። ያው ምንም እንኳን ቶሲን አድረባዮን በነፃ ቢያስፈርምም ያው በክሊርሌክ ካፒታል እና ቴዲ ቦይሊ ጊዜ ስለመጣ ስሙ በእነዚህ ተጫዋቾች ተርታ ተካቷል። እስካሁን ድረስ እንግዲህ ቼልሲ በዚህ የዝውውር መስኮት ከሽያጭ ውጪ ወይም የተሸጡ ተጫዋቾች ገንዘብ ሳይካተት 250 ሚሊዮን ፓውንድ እስካሁን ድረስ ወጪ አድርጓል። ጂሚ ቦያ ጊተንን፣ ይህ ወጣት የቀድሞ የማንቸስተር ሲቲ የአካዳሚ ውጤት የነበረ፣ ኤንዞ ማሬስካ ያሳደጉት፣ ልዩ ቴክኒክ ልዩ አቅም እንዳለው የሚነገረው፣ በተለይ ትንሽ ከተሰራበትና ይሄ አንድ step የማደግ እድሉን የሚጠቀም ተጫዋች ከሆነ በአስተማማኝ ሁኔታ ለረጅም ጊዜ ቦታውን ሊያስከብር የሚችል ቴክኒክ እንዳለው የተመለከትነውን ወጣት ተጫዋች ከቦሩሲያ ዶርትመንድ በ48 ሚሊዮን ፓውንድ ተጨማሪ 7 ሚሊዮን ፓውንድ እንደ ብቃቱ ታይቶ ቼልሲ የሚጨምረውን ዝውውር መፈጸም ችሏል። በፊት መስመር በኩል በበቂ ሁኔታ versatility ሊሰጥ የሚችል፣ በአጨራረሱም በ link up በ creativity አቅሙ የላቀ ተጽዕኖ ሊጉ ላይ ፈጥሮ በብራይተን ራሱን ማሳየት የቻለውን ጆዋው ፔድሮን በ55 ሚሊዮን ፓውንድ አምጥቷል። በኢፕስዊች ታውን እንግዲህ በደካማው ቡድን ውስጥ አቅሙን አውጥቶ ማሳየት የቻለውን ሊየም ዴላፕን ከማንቸስተር ዩናይትድ ከኒውካስል ነጥቆ ይህን አጥቂ ያስፈርሟል። ማመዱ ሳርን፣ ዳሪዮ ሶይጎን፣ ስቲቫ ዊሊያምን እና ኬንድሪ ፒያዝን ወደ ስብስቡ አካቷል። አዲስ ወጣት ተጫዋች ደግሞ ጆሬል ሀቶ ሆኗል ማለት ነው እና ቼልሲ ግንባታው እንደቀጠለ ነው በወጣት ተጫዋቾች ላይ። እስቲ ቼልሲ አሁን በቀጣይነት ማንን ለማስፈረም እየሰራ ነው የሚለው ጉዳይ እንግዲህ የሚያነጋግር ነው። በተለይ ትናንት ምሽት የፋብሪዚዮ ሮማኖን ቪዲዮ ከተመለከታችሁ በአንድ ጉዳይ ላይ እንግዲህ በጣም ይሄ የዝውውር ሂደት እንደማይቀር አድርጎ ሲናገር ነበር እና በተለይ ከዛ በፊት ግን ወደ ዝውውሮቹ ከመምጣታችን በፊት ይቅርታ፣ አንድ ጉዳይ ማለት ጠቃሚ መረጃ ማጋራት ስላለብን ወደ ኋላ ልመልሳችሁና ቅድም ባነሳውበት ሀሳብ ላይ የተለያዩ ጥምረቶችን ቼልሲ ተጠቅመዋል ብለን ስናነሳ ነበር እና 419 starting lineup ኦችን ነው ቼልሲ የተጠቀመው በአንድ ጨዋታ። ማለት ቼልሲ በሁሉም ውድድሮች ባደረገው የተጠናቀቀው የውድድር ዓመት ጨዋታ በአማካይ የ6.4 የተጫዋቾችን ለውጥ ያደርጋል። በአንድ ጨዋታ በአማካይ ማለት ነው በሁሉም ውድድሮች። ስለዚህ ቡድኑ ወጥ በሆነ አንድ መለያ የሆነ ምርጥ 11 አልነበረውም። ይሄ አንደኛው ጉዳይ ነው። ሁለተኛው ጉዳይ ደግሞ ከነዚህ 419 የምርጥ 11 ለውጥ ውስጥ በአብዛኛው የተደረገው ወይም 56% ቼልሲ ለውጥ ያደረገው የተከላካይ ስፍራው ላይ፣ ይሄ ነው አሁን ትልቁ ነጥብ። ስለዚህ የተከላካዩን ስፍራ consistency ውን በደንብ ክለቡ ስለሚፈልግ በአማራጭነት backup ኡም ይሄ የተጫዋቾችን የ position rotation rotate ከማድረግ ይልቅ በቦታው ላይ ጥሩ አስተማማኝ compete የሚያደርግ ተጫዋችን መያዝ ነው የክለቡ ትልቁ እቅድና ይህን አያይዞ ለማንሳት ነው። ወደ ዝውውሩ ስንመለስ የጃሬል ሀቶ ዝውውር መጠናቀቁን ቼልሲ በኤክስ ገጹ ላይ ይፋ ሲያደርግ ይህን የዝውውር ሂደት እንግዲህ react ያደረገው ተጫዋች አሊያንድሮ ጋርናቾ ነው። ወደ አሊያንድሮ ጋርናቾ ከመምጣታችን በፊት ግን የዣቪ ሲሞንስ ጉዳይ በቀጣይ የስራ ቀናት እንደሚጠናቀቅ፣ ሁለቱ ክለቦች advanced stage ላይ ነው የሚገኙት። በደንብ ድርድሮች በላቁ ደረጃዎች ሄደዋል። ነገር ግን ተጫዋቹ ከትናንት በስቲያ ትናንትና በነበረው የአርቢ ሌፕዚግ የወዳጅነት ጨዋታ ቤንጃሚን ሼሽኮም ዣቪ ሲሞንስም አልነበሩም። ዣቪ ሲሞንስ እንደውም በኢንስታግራም ገጹ ላይ የሚገኙ የአርቢ ላይፕዚግን አብዛኛውን ምስሎችን ቀይሯል፣ አጥፍቷል። ወደ ቼልሲ መዘዋወሩ አይቀርም፣ የቀናት ጉዳይ ነው። ሁለቱ ክለቦች እንግዲህ ወደ 50 ሚሊዮን ፓውንድ ፓኬጅ ከቼልሲ ጋር መስማማታቸው ነው እየተነገረ የሚገኘውና የዛቪ ሲሞንስ ዝውውር ይጠናቀቃል። ድርድሮች በላቀ ደረጃ ሄደዋል። ተጫዋቹ በቀጣይ የስራ ቀናት ለሕክምና ምርመራ ወደ ለንደን መምጣቱ አይቀርም። የጋርናቾ ጉዳይ እንግዲህ አዲስ የተሰማው መረጃ ቼልሲ official offer ለማንቸስተር ዩናይትድ አያቅርብ እንጂ በግል ጉዳይ ጭምር መስማማቱ እየተነገረ ነው። ፋብሪዚዮ እንደሚለው ከሆነ ተጫዋቹ ተቀዳሚ ምርጫው ቼልሲ ነው። የሌሎች ተጫዋቾች የሌሎች ክለቦችን ጥያቄ ለመቀበልም ዝግጁ አይደለም። በሊጉ መቆየት ይፈልጋል። ምርጫው ቼልሲ ነው። ቼልሲም ይህን ተጫዋች ማዘዋወር ተቀዳሚ ምርጫ ወይም ቀጣይ ከዛቪ ሲሞንስ በኋላ የመጀመሪያ ኢላማው አሊያንድሮ ጋርናቾ ማስፈረም ነው። ጋርናቾን ካስፈረመው በኋላ እንግዲህ የክለቡ እቅድ በቀጥታ ለሽያጭ ባያወጣውም ጥሩ proposal ይዞ ለመጣ ክለብ ኒኮላስ ጃክሰንን ለመሸጥ ቁርጠኛ ነው። ነገር ግን ለሽያጭ አላወጣም። አንድ ኒኮላስ ጃክሰን የሚፈልግ ክለብ ለቼልሲ ተስማሚ offer የሚያቀርብ ከሆነ ከውሰት ውል ውጪ ክለቡ ለማዳመጥ ዝግጁ ነው እና የጋርናቾም የዛቪ ሲሞንስም ዝውውር እንደ ፋብሪዚዮ ጥቆማ ከሆነ የጊዜ ጉዳይ ነው እንጂ ልክ እንደ ጆሬል ሀቶ የሰማያዊዎች ማሊያ መልበሳቸው የማይቀር ነው። ሁለቱም ተጫዋቾች በግል ጉዳይ ከቼልሲ ጋር officially ዛቪ ሲሞን ተስማምቷል። ጋርናቾ ከወዲሁ በቼልሲ መማረኩን ቅድመ ሁኔታ ይሄ በግል የሚስማሙበት ሂደት አሳሳቢ እንዳልሆነ፣ ነገር ግን ማንቸስተር ዩናይትድ ከተጫዋቹ ከ50 እስከ 55 ሚሊዮን ፓውንድ ገደማ ይፈልጋል። ቼልሲ ግን ከዛ በታች ዝውውሩን እንደሚያጠናቅቅ በራስ መተማመናቸው ከፍ ብሏል። ከዚህ ቀደም በተለያዩ ፕሮግራሞች ላይ አንስተን ይህን ጉዳይ ስንወያይ ነበር። ቼልሲ ከዛቪ ሲሞንስ ዝውውር ጋር በቀጥታ የጋርናቾ ዝውውር ምንም አይነት ግንኙነት የለውም። የጄደን ሳንቾ ወደ ማንቸስተር መመለስ፣ ሚካይሎ ሙድሪክ ቅጣት፣ ኖኒ ማዱዌኬ ለአርሴናል መሸጡን ተከትሎ ቦታው ላይ አማራጮችን መፍጠር ነው። በተለይ ደግሞ እንደ ቼልሲ እቅድ ከሆነ በአንድ position ላይ ከሁለት እስከ ሶስት ተጫዋቾችን ይዞ በቦታው ላይ ጠንካራ ፉክክር ኖሮት ክለቡን በጥራት ከፍ ለማድረግ ነው የቡድኑ ስትራቴጂ። እና በቀጣይ ከጆሬል ሀቶ በመቀጠል እንግዲህ ዛቪ ሲሞንስ እና ጋርናቾ ዘጠነኛና 10ኛ የቼልሲ ፈራሚዎች እንደሚሆኑ የጊዜ ጉዳይ ነው ነው የሚለው ፋብሪዚዮ። እንደምታውቁት ማርክ ጉይን የቀድሞ የባርሳ አካዳሚ ውጤት የሆነው ለሰንደርላንድ በውሰት ሸኝተዋል። እንዲሁም አሊያንድሮ ብሮያን ለበርንሌ በቋሚ ውል ሸጠውታል። ስተርሊንግ፣ ዲሳሲ፣ ቺልዌል፣ ቹኩሜካ እና ክሪስቶፈር ንኩንኩ በዚህ የዝውውር መስኮት እንደሚሸጡ ይጠበቃል። ክለቡም official offer ኦችን እየተቀበለ መሆኑ ተረጋግጧል። እነማን ወዴት የሚለው እንግዲህ በቀጣይ ቀናት የሚታወቅ ይሆናል። እንግዲህ የቼልሲ የአካዳሚ ውጤት የሆነው በተጠናቀቀው የውድድር ዓመት ተቀይሮ እየገባ ጥሩ ፍንጭ የሰጠው ታይሪክ ጆርጅ በዚህ የዝውውር መስኮት በቋሚ ውል ሳይሆን በውሰት ክለቡን ይለቃል። ቼልሲ ይህን ተጫዋች በቋሚነት መሸኘት አይፈልግም። ነገር ግን በውሰት ውል የተጫዋቹን እድገትና በተለይ በቂ ደቂቃ የማግኘት እንዲሁም በቼልሲ ቤት የተገደበ space ስለሚኖር በ squad ውስጥ ደቂቃ ለማግኘት በ squad ስብስብ ውስጥ አንድ ተጫዋች መካተት አለበት። በይበልጥ ተጫዋቹ out of የመሆን እድሉ ሰፊ ስለሆነ እድገቱን ለመጠበቅ ሲባል ወደ ጀርመን እግር ኳስ በውሰት ሊሸኙት ነው። እንደ ዘገባዎች ጥቆማ ከሆነ፣ በተለይ እንደ ፋብሪዚዮ ዘገባ ከሆነ፣ አርቢ ሌፕዚግ የዛቪ ሲሞንስ የዝውውር አካል እንዲሆንና በውሰት ውል እንዲመጣ ይፈልጋሉ አርቢ ሌፕዚጎች። ቼልሲም ይህን ተጫዋች ለመሸኘት ፍቃደኛ ነው። የዛቪ ሲሞንስ የዝውውር አካል በመሆን እንግዲህ ወደ አርቢ ሌፕዚግ የመዘዋወር እድሉ በጣም ሰፊ ነው የታይሪክ ጆርጅ። ስለዚህ ይሄ ዝውውር በላቀ ደረጃ መድረሱን ነው እነዚህ ጉዳዮች እየጠቆሙ የሚገኙት። በአጠቃላይ ቼልሲ ራሱን ለማጠናከር ቁርጠኛ ሆኖ በገበያ ላይ እየሰራ ነው የሚገኘው። ዘጠነኛና 10ኛ ተጫዋች መምጣታቸው ሁለቱ ወጣት የማንቸስተር እና የሌፕዚግ ተጫዋቾች የጊዜ ጉዳይ ነው። አሁን ጃሬል ሀቶን አስፈርሟል። ቼልሲ ታዲያ ቀጣይ እቅዱ ምን ይሆናል? ከጋርናቾና ከሲሞንስ በኋላ እንመለከታለን። ካልሆነም ክለቡ እንግዲህ ካለፉት ጊዜያት አነስተኛ ተጫዋች የሚያስፈርምበት 10 ተጫዋች register አድርጎ አነስተኛ ፊርማ የሚባለው፣ ምክንያቱም ቼልሲ በ2022 2023 17 ተጫዋች ነው ያስፈረሙ። 50ኛው ተጫዋች ደግሞ አሁን ጃሬል ሀቶ ሆኗል። ሁለት ተጫዋቾች ይቀራሉ በክሊርሌክ ካፒታል ወደ ስታምፎርድ ብሪጅ ለማምጣት። የቼልሲ ሰፊ ኢንቨስትመንት በወጣት ተጫዋቾች ላይ እንደቀጠለ ነው። በቀጣይ እንግዲህ ጉዳዮችን ተከታትለን ወደ እናንተ ይዘን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።